አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቀሪው የኢትዮጵያ መከራ 2014 ስለመሆኑ ሁኔታዎች ይናገራሉ። አባቶች እንደነ አባ ዘወንጌል ያሉም ተናግረዋል። ዛሬ ግን ከብፁዕ ቅዱስ አባታችን ጆሮ የሰማነው መረጃ አንገት ያስደፋል፣ እጅግም ያስጨንቃል። ወዴት እየሄድን ይሆን? ጳጳስ አፍነው የት ሊደርሱ? ድምፃቸውን ገጥተው የት ሊገቡ? እርሳቸው ምን አረጉ? አስተውሉ። አባ ዘወንጌል ያሳነጹት የቅዱሱ አባት በዓት የነበረው ገዳም በጦርነቱ በአስከፊ ሁኔታ መመታቱን ተናግረዋል። ይህ ገዳም ከኢትዮጵያ መከራና መነሳት ጋር ጥብቅ ቁርኝነት ያለው ገዳም እንደሆነ ደግሞ ብዙሃኖቻችን እናውቃለን። በትግራይ ምድር ከአዲግራት ወደ ኢሮብ መንገድ ዘልቀው አሲምባ ገዳምን ያገኛሉ። ይህ ገዳም እንግዲህ እንደምናውቀው የተሰራው በበቁት አባት በቅዱሱ ሰው በበረሃው መናኝ በአባ ዘወንጌል በታላቁ የሃይማኖት አባት የዕድሜ ባለጠጋ በሆኑት በአባ ዘወንጌል ነበር። ስለ አገራችን ኢትዮጵያ መጪ ትንሣኤ ትንቢታቸውን በመናገር ይታወቃሉ። በምስራቃዊ ትግራይ ዞን በኢሮብ ወረዳ አሲምባ ተራራ ላይ በአባ ዘወንጌልም የተገነባው ዛሬ በጦርነቱ የወደመው የመስቀለ ክርስቶስ ገዳም ማዕቤኑ መስከረም 19 ቀን 2012 ዓ.ም ብፁዓን ሊቃነ ጳጳሳት ዘማሪያንና ሕዝበ ክርስቲያኑ በሚገኙበት በታላቅ ሥነ ሥርዓት ነበር የተመረቀው። መስቀለ ክርስቶስ ገዳም በአፄ ገብረ መስቀል ዘመነ መንግስት የተመሰረተ ጥንታዊ ገዳም እንደሆነ የዛው አካባቢ ሰዎች ያወሳሉ። ሕዝበ ክርስቲያን በሙሉ ወደዛ ገዳም እየሄደ ይመረቃል። ጳጳሳት ሳይቀሩ እየሄዱ ወደ ቤተ ክርስቲያኑ በአባ ዘወንጌል ይባረካሉ። ጳጳስ ሲባርክ እንጂ ሲባረክ ታይቶ የማይታወቅ አባ ዘወንጌል ጳጳሳት ግን ሲባረኩ ታይተዋል። ይህ ገዳም ነው እንግዲህ አደጋ የደረሰበት። ከላይ እንዳነሳነው ይህ ገዳም ከኢትዮጵያ መከራ ከኢትዮጵያም ትንሣኤ ጋር ጥብቅ ቁርኝነት የነበረው ገዳም ነበር። እውነተኛ አገር ወዳድ ኢትዮጵያውያን በተለይም ኦርቶዶክሳውያን ወገኖቻችን ወደፊት ማድረግ የሚገባንን ተደራጅተን መምከር ይገባናል። ስለ ኢትዮጵያና ስለ ተዋህዶ ሃይማኖታችን እናልቅስ፣ እንጸልይ፣ እንጹም። ወደ ፍሬ ሐሳባችን ከመዝለቃችን በፊት ዳንኤል ቶማስ ስለ ትግራይ እናቶች የጻፈውን እንዲህ እንመልከት። ከፖለቲካ ውጭ የሆነች አንዲት የትግራይ እናት በደሳሳ ጎጆ ውስጥ ሆና ወጥ እየሰራች ማየት እንፈልጋለን። የሰራችውን ምግብ ለልጆቿ ስታጎርስ ማየት እንፈልጋለን። በቃ ናፍቀውናል፣ ወገናችን ናቸውና ናፍቀውናል። ስለዚህ ያሳዩን እንላለን። ንጹሐን የትግራይ እናቶች ያሉበትን ሁኔታ ማወቅ እንፈልጋለን። ንጹሐን የትግራይ ሽማግሌ ገበሬዎች በምን ሁኔታ ላይ እንዳሉ ማወቅ እንፈልጋለን። መከላከያውን ያልወረሩ፣ የጦር ነጋሪት ያልጎሰሙ፣ ስለ ብልጽግናም ሆነ ስለ ህወሓት የማያውቁ ማወቅም የማይፈልጉ እንወቅ ቢሉም ለማወቅ የሚያስችል እውቀት ስለሌላቸው ስለ ንጹሐን የትግራይ እናቶች እንጠይቃለን። የዳግማ ትንሣኤ በዓልን ከወዳጅ ዘመዶቹ ጋር እንደሚያከብር እንደማንኛውም ኢትዮጵያዊ ዜጋ እንጠይቃለን። ዋይ ማዕረ የሚሉ ንጹሐን የትግራይ እናቶች ቄጠማ ሲገዙ ማየት እንፈልጋለን። ፈንዲሻ ቆልተው ቡና አፍልተው ሲጠጡ ማየት እንሻለንና አሳዩን እንላለን። አንዳንድ የከተማ ነዋሪዎች እያላችሁ እንደምታቀርቡት ፕሮግራም አንዳንድ የትግራይ ክልል ነዋሪዎች ብላችሁ አቅርቡና አሳዩን እንላለን። ከባድ ቀውስ ውስጥ ከገቡ ስድስተኛ ወራቸውን የያዙትን ከፖለቲካና ከጦርነት ውጭ የሆኑት ንጹሐን ወገኖቻችንን አሳዩን። በትክክል ያሉበትን ሁኔታ አሳውቁን። ከዩኤንና ከሌሎች ዓለም አቀፍ ድርጅቶች ይልቅ እኛ እንቀርባቸዋለንና ስለ እነርሱ እንጠይቃለን። ወገኖቻችን ናቸውና ይናፍቁናል። መርዳት ባንችል አይተን ማዘን እንፈልጋለንና አሳዩን። ከእኛና ከእነርሱ ውስጥ ይህን አይነቱን ጥያቄ የሚፈልግ ፖለቲከኛ ባይኖርም እኛ ግን ስለ ንጹሐን ሕዝብ አጠቃላይ ሁኔታ ማወቅ እንፈልጋለን፣ እንጠይቃለንም። ስለዚህ ያሉበትን ሁኔታ አሳዩን፣ አሳውቁን ነበር ያለው ዳንኤል ቶማስ። እንደሚታወቀው አባ ዘወንጌል በነበሩበት ዛሬ መንግስት ጉዳት ባደረሰበት በአሲምባ ብርሃን ከሰማይ የሚወርድበትንና ከሳልሳዊ ቴዎድሮስ ጋር የሚገናኝ ትልቅ ታሪክ ያለውን የመስቀለ ክርስቶስን ገዳም ሕንጻ አሰርተው ከጨረሱ በኋላ አባ ዘወንጌል እንደሚያርፉ ይናገሩ ነበር። ያው ያሉት ደርሶ የማዕቤኖ መስቀለ ክርስቶስ ገዳም በመስከረም 18 ቀን 2012 ዓ.ም ከተመረቀ በኋላ መስከረም 18 በ7512ኛው ዓመተ ዓለም የመከራው ዘመን የጭንቁ ጊዜ የረሃብና የቸነፈር ወቅት መጀመሪያ ነበር። ከዚህ ቀን ጀምሮ ለ3 ዓመት ችግሩ ይጸናል ተባለ። 2012ን ተመለከትን።
አስፈሪ ነገር ተከሰተ። ሰው ለሰው ተገዳደለ። 2013ም እንዲሁ ዘመን ዘመንን የደገመበት ወቅት ነበር። ወንድም ወንድሙን ያጠፋበት፣ ቤተ ክርስቲያን የተቃጠለችበት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የታፈኑበት፣ ድምፃቸው የተቀማበት ዓመት 2013። ደግሞ 2014 ምን እንደሚመስል መገንዘብ እንችላለን። ጳጳሳት ያለቀሱበት ዘመን ምን እንደሚመስል ለመናገር ግብፅን መመልከት በቂ ብቻ ነው። አባ ዘወንጌል ብዙ ትንቢታዊ ትምህርት ያስተማሩና በርካታ ድንቅ ድንቅ ታምራትን የሰሩ አባት ነበሩ። አሁን ግን የቅድስት አገር ኢትዮጵያንና የኦርቶዶክስ ተዋሕዶን ጥፋትና መከራ ሳያዩ አምላክ አሳርፏቸዋል። እግዚአብሔር በሰጣቸው ጸጋም ተጠቅመው ነገን ስለ ኢትዮጵያ በደንብ አድርገው ነግረውናል። ሰላም ይኑረን፣ ተስፋን አንጣ። የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አባ ዘወንጌል የነበሩበት ገዳም ዙሪያውን ከሰማይ የብርሃን አምድ ሲያርፍበት በአካል ተገኝተው ብዙዎች ባይናቸው የተመለከቱበት ቅዱስ ስፍራ ነው። አባ ዘወንጌል ስውራን ቅዱሳን እየመጡ ይጎበኟቸው የነበረበትም የተባረከ ስፍራ የነበረውን ነው መንግስት ጥቃት ያደረሰበት። እንደምናውቀው ቤተ መቅደሱ ተመረቀ። እርሳቸውም የዛሬ 2 ዓመት አረፉ። እርሳቸው እንዳሉት ከዛም በኋላ የኢትዮጵያ የትንሣኤ ምጧ ጀመረ። በባለፈው ዓመትም የጀመረው የቅድስት ኢትዮጵያ የጭንቅ ምጥ አሁንም ቀጥሏል። ውድ የጊዜቲዩብ መርሃ ግብር ተከታታዮች የብፁዕ ቅዱስ አቡነ ማትያስ መልእክት እጅግ አንጀት ያላውሳል፣ ፊትን በእንባ ይሞላል። ያስተላለፏቸው መልእክቶች ሁሉ ከዚህ በፊት የነበሩት ታግደዋል። በይፋ ታፍኛለሁ ብለው ተናገሩ። ትግራይ ላይ የደረሰውን ግፍ በግልጽ እንደ አባትነታቸው ተናገሩ። እስከ ዛሬ እንዴት አልተናገሩም እንል ይሆናል። ነገር ግን እርሳቸው ታፍኜ ነበር አሉ። አሁን ራሱ ይህን አሳዛኝ መልእክት የላኩት በምን ውስጥ ሆኖ እንደነበር አነጋገራቸው ይናገራል። ግን ለምን መንግስት ለምን ይቺ ቤተ ክርስቲያን ላይ መከራዋን ያበዛል? ይቺ ቤተ ክርስቲያን ዝቅ ያለችበት ሰዓትን ወይንም በሀገር ላይ የነበራት ነገር ባነሰ ቁጥር ሀገር ምን መስላ እንደነበር ታሪክን ዞር ብለን ስንመለከት እንረዳለን። ሀገር ከፍ የምትለው ቤተ ክርስቲያናችንም አብራ ከፍ ባለችበት ዘመን ነበር። ዛሬ ግን ያልሆነም። ቤተ ክርስቲያንን እያቀጨጩ እነርሱ የሚደልቡ የመሰላቸው በመንግስት መዋቅር ውስጥ የተሰገሰጉ ቀበሮች ዛሬ ቤተ ክርስቲያንን ያቃጥላሉ፣ በመድፍ ይደበድባሉ፣ የአባቶችን ድምፅ ያጠፋሉ። እንደ ሀገር ወዴት እየሄድን እንደሆነ እናስተውል። ይህች ሀገር ቀጣዩን ዓመት 2014ን እንዴት ትሆነ ይሆን? የሁላችንም ጥያቄ ነው። ሁልጊዜ እንደምንለው ሀገር ሲፈርስ፣ አብያተ ክርስቲያናት ሲቃጠሉ፣ የአባቶች ድምፅ ሲገታ ዝም ብሎ ማየት ኃጢአት ነው። ሀገር ለመታደግና ሃይማኖትን ለማዳን ራስን መከላከልና መሳሪያ ታጥቆ መዝመት ሰማዕትነት ነው። አባቶቻችን አገሪቱን ያቆዩልን ቀኝንና ግራን በመስጠት ሳይሆን ታጥቆ በመዝመት ነው። ውድ የጊዜ ቲዩብ ቤተሰቦች በየቦታው የማጽዳት ዘመቻው ቀጥሏል። ከሰሞኑ እየተመለከትነው ያለነውም ይህንን ነው። ብፁዕ አባታችንም የነገሩን ከዚህ የተለየ አይደለም። ኢትዮጵያዊነትንና ኦርቶዶክሳዊነትን ከፋፍለው የሚመለከቱ ኢትዮጵያን ለማሻገር ኦርቶዶክስን ማጥፋት አንዱ መሳሪያ እንደሆነ የተረዱ ኢትዮጵያውያን መሳዮች በየጎሬዎች ፈልተዋል፣ በየጓሮቻችን በቅለዋል። ግን ለምን? ኢትዮጵያዊነት እኮ እግዚአብሔርን ማመን ነው። ኢትዮጵያዊነት መንፈሳዊነት ነው። ኢትዮጵያዊነት ውህደት ነው። ኢትዮጵያዊነት ኦርቶዶክሳዊነት ነው። ይቺ ሀገር በእግዚአብሔር እንጂ በሰው ጥበብ አልተሰራችም። ኢትዮጵያዊነት ከዚህ ዓለም እውቀት ውጪ መሆን ነው። ይህንን ያልተረዱ ተማረን ባዮች አላዋቂዎች ሀገር የሆነችውን ሃይማኖታችንን ሊያጠፉ አሲረው ተነስተዋልና ሁላችንም ነቅተን እንጠብቅ። ቤተ ክርስቲያናችንን ተደራጅተን እንጠብቅ። አሁን ላይ በቤተ ክርስቲያናችን ላይ እየደረሰ ካለው መከራ በላይ ነገ የሚመጣው መከራ ያይላልና በርትተን ጠንክረን ሃይማኖታችንን እንጠብቅ። የአባቶቻችንንም መልእክት ዞር ብለን እንመልከት። የኢትዮጵያ ምጥ ምን ያህል እንደሚሄድም እንረዳ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች በዛሬው ዕለት አባታችን ባስተላለፉት መልእክት ላይ ብዙዎች ለጆሮ የሚሰቀጥጡ ንግግሮች ተናግረዋቸዋል። ነገር ግን እኛ እንናገራቸው ዘንድ እኛ ማነን? ቤተ ክርስቲያን የተጎዳችው በዛ ነውና እነ ደብረ ዳሞ፣ እነ አክሱም ጽዮን፣ እነ ማኅበረ ዴጌ የተለያዩ ገዳማት ጉዳት ደርሶባቸዋልና። አንዳንዶች ግን የዛሬውን ታፈንኩ አእምሮዬ ሰላም ካጣ ዓመታቶች ተቆጠሩ የሚለውን የብፁዕ ቅዱስ የአባታችንን መልእክት ወደ ዘረኝነት የቀየርን ወዮ እንበል።
ከምላስ እንዳንጠፋ አሁኑኑ ማረን እንበል። ፓትርያርክን እንተች ዘንድ እኛ ማነንና? አስተውሉ። ውርደትም ሆነ ክብር ከምላስ ላይ ነው። ምላሳችንን እንደ ተራ የሥጋ ቅንጣቢ አድርገን አንቁጠራት። በዓለም ላይ እስካሁን ድረስ ከ14,000 በላይ ታላላቅ የጦርነት አይነቶች ተካሂደዋል ይባላል። እነዚህ ሁሉ ጦርነቶች መነሻቸው ምንድን ነው ብለን ብንጠይቅ ምላስ ነው። ለምሳሌ አንዱ ቢሰድበን መተን የምንመታው ወይንም ጭንቅላቱን፣ ሆዱን ወይንም ጉንጩን ነው። ጦርነቱን ግን የጀመረችው ምላስ ናት። እሷ ጦርነቱን አስጀምራ ምሽግ ገብታለች። አደጋውም ይሄ ነው። መጽሐፍ ቅዱስ ምላስ ላይ በጣም ልዩ ትኩረት አድርጓል። ጌታችን ኢየሱስ ክርስቶስም ሲያስተምር ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ትኮነናለህ ይለናል። ጠቢቡ ሰለሞን ደግሞ የሰው ልጅ ሞቱም ሕይወቱንም በምላሱ ተሸክሞ ነው የሚዞረው ይለናል። ኢዮብ የተባለው ሌላው አባት ደግሞ ውርደትህም ሆነ ክብርህም ምላስ ላይ ነው ያለው ይለናል። ስለዚህ ይቺ ምላሳችንን እንደ ተራ የሥጋ ቅንጣቢ አድርገን አንቁጠራት። ስለዚህ ዛሬ በአባታችን ላይ ጣት የቀሰርን ምላሳችንን ያሾርን ሁሉ ይቅር በሉን አባ እያልን ከእርሳቸው ጋር መሆናችንን እንግለጽላቸው። አባ በጸሎቱ ያስቡን እንበላቸው እንጂ እኛ ማን ሆነን ነው የምንሰድበው? በነገራችን ላይ በተናገሩት ንግግር ሁሉ ትችት የማይጠፋባቸው ቅዱሱ አባታችን በቤተ ክርስቲያን ላይ የሚዘንበው መከራ እንዲቆም ባቀረቡት ጥሪ ላይም እንደዚህ ሆኖ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓመታዊ ጠቅላላ ሰበካ መንፈሳዊ ጉባኤ ባካሄደችበት ወቅት የመክፈቻ ንግግር ያደረጉት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ቤተ ክርስቲያናችን እየገጠማት ያለውን ችግር ለመቋቋም ልጆቿን አስተባብራና አደራጅታ ራሷን በራሷ ወደ መጠበቅ አማራጭ ካልተሻገረች ዕጣ ፈንታዋ እጅግ አስጊ እየሆነ መጥቷል። ክርስቲያን ልጆቻችን ተሸማቀዋል። ነፃነታቸው ተገፎ በአገራቸውና በወገናቸው መካከል የመኖርና ሃይማኖታቸውን የመከተል መብት አጥተው ባሉበት ሁኔታ ቤተ ክርስቲያንን እየጠበቅን ነው ማለት አይቻልም። ስለሆነም ሕዝበ ክርስቲያንን የመጠበቅና የማጽናናት ኃላፊነት ከሁሉ በፊት በቅዱስ ሲኖዶስ ጫንቃ ላይ ያረፈ እንደመሆኑ መጠን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የሚዘንበውን መከራ ለመግታት ቅዱስ ሲኖዶስ በዚህ ጉባኤ ተገቢውን መፍትሄ ማስቀመጥ ይጠበቅበታል በማለት ተናግረዋል። የቅዱስ ፓትርያርኩ ንግግር ትችትን ማስተናገዱ ይታወቃል። ትችቱን ያቀረቡት መግደል የለመዱትና ኦርቶዶክሳውያንን በኢትዮጵያ ምድር ማየት የማይፈልጉ አክራሪ ሙስሊሞችና የምዕራባውያን ጉዳይ አስፈጻሚ ፕሮቴስታንቶች ናቸው። አሁንም ኦርቶዶክሳውያንን እያሳሳቱ ዛሬም የአባታችንን ንግግር ወደ ሌላ ነገር እንዲለወጥ እያደረጉ ያሉት። ነገር ግን የሁሉ የአባቶች መከራ፣ የሁሉ የቤተ ክርስቲያን መከራ እስከ 2014 መጨረሻ ይሆን ዘንድ የግድ ነው። ያለ መስቀል ትንሣኤ የለም። ኢትዮጵያም እንዲሁ ትንሣኤዋን እንድታይ ይህን ሁሉ መከራና ችግር ማለፉ የግድ ነው። እነኚህ ራሳቸውን ለእግዚአብሔር በማስገዛት ሰውነታቸውን ማደሪያ ልባቸውን ዙፋኑ አድርገው በንጽህናና በቅድስና በመኖር ከውስጥ ስሜት ከሚመጣ ከስጋ ፈተና ከዓለምና ከሰይጣን የሚሰነዘሩባቸውን የተለያዩ የፈተና ወጥመዶች በጾም በጸሎት በስግደት ተወስነው ዲያብሎስንና ሰራዊቱን ማለትም ርኩሳን ረቂቃን አጋንንትን ድል ነስተው እስከ ሞት ድረስ የሚጋደሉት በረኞቹ ይህን ሁሉ አስቀድመው ነግረውን ነበር። ግን ከትውልዱ ማን አስተዋለ ይህን? በረኞቹ እንዳወሱን ከሆነ በኢትዮጵያ አንዳንድ ክፍሎች ደም አፋሳሽ የእርስ በርስ ጦርነት ይደረጋል። ትልቅ ዓለም አቀፍ መዋቅር ያለው አክራሪ እስልምና ቡድን ይችን አገር እንዳልነበረች ያደርጋታል። በክርስቲያን ወገኖች ላይ ብዙ በደልና ግፍም ይፈጸማል። የወንዞች መሙላት፣ ሐይቆች ገደባቸውን ያልፉ ዘንድ ታዘዋል። ነገር ግን ይህ በኢትዮጵያ ብቻ የሆኑ ዘንድ አይደለም፣ የዓለም ሁሉ ጭንቀት ነው። ጎረቤት አገራት የቅርብና የሩቆቹም አይቀርላቸውም። ጎርፍ በመላው ዓለም ጀምሯል። ከባባድ አውሎ ንፋሳት ከመዝገባቸው ይወጣሉ። ይህን አመፀኛ ትውልድ የሚመካበትን ነገር ሁሉ ድብልቅልቁን ያወጡበታል። በእሳት የሚወድሙና የሚቃጠሉ አገራትም አሉ። በድርቅ በረሃብ በቸነፈርም የሚቀጡ አገራት አሉ። አመፀኛዋ ምድር በፈጣሪዋ በአምላኳ በሚገባት መጠን በሚገባት ልክ ትቀጣለች። ገንዘብም ዋጋ አይኖረውም። ጾም፣ ጸሎት፣ ንስሐ እንዲሁም ደግሞ ሥጋው ደሙን አዘውትሩ፣ መፍትሄው ይህ ብቻ ነውና በማለት ነበር መልእክታቸውን ያስተላለፉት። ግን ያልተፈጸመው የቱ ይሆን? ሁላችንም አጢነን እንመልከት። በመጨረሻም ታዲያ የአባ ዘወንጌል አሲምባ ገዳም መመታት ለኢትዮጵያ ምን ይዞ ይመጣ ይሆን እያልን አሁን ላይ ከአንዱ ቤት ጽኑ ሐዘን፣ ከሌላኛው ደግሞ መረን የለቀቀ ደስታ፣ ከዚያ አህጉር ረሃብ፣ ሕመም፣ ችግር፣ ከወዲያኛው ደግሞ ከልክ ያለፈ ቅንጦት፣ የሰው ልጅ ልኩን ያለፈ ክፋትና የምስኪኖችን ሐዘን ስንመለከት ዓለም እጅጉን ኢፍትሐዊ ሆና ከሕገ እግዚአብሔር ወጥታ ከአምልኮተ መንፈስ ቅዱስ ተለይታ፣ ነገር ግን እኛ አማኞች ተጎሳቁሎን ዓለም በድሎትና በደስታ ስትኖር ብዙዎቻችን የፈጣሪ መኖርን ተጠራጥረን እንዲህ ብለናል። የታለ ጌታ ሆይ ዝምታን ስበር፣ ግፈኞች እስከ መቼ ዝም ትላለህ? ጌታ ሆይ አለ ወይስ የለህም? የምናመልክ የአባቶቻችን አምላክ የነቢያቱ የሐዋርያቱ አምላክ እግዚአብሔር የታለ? አባቶቻችን ሲነግሩን የማያንቀላፋ ሕያው አምላክ፣ ግፈኞችን የሚበታትን፣ ለድሃ አደጉ የሚፈርድ፣ ለተገፉ የሚቆም ብርቱ አምላክ እንዳለን ነገሩን። የአምላካችን የታለ? ይህ አይነት ጥያቄ ብዙዎቻችን በተጨነቅን ቁጥር እንዳሁን በድባቴ መንፈስ በተሞላን ጊዜ የሞት ጥላ በላያችን ባጠላች ዕለት መንገድ ጠፍቶን ስንዋትት እንደ ነቢዩ ዕንባቆም የምንጠይቀው ጥያቄ ነው። ግን ለዚህ ሁሉ ጥያቄያችን ካስተዋልን አምላካችን እግዚአብሔር በጊዜ ውስጥ መልስ እየሰጠን ነው ማለትን ወደድን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ለመቀበል ያብቃን። ሰማይ ስሚ፣ ምድርም አድምጪ፣ ቤተ ክርስቲያንም መስክሪ። ይቆየን። ወስብሐት ለእግዚአብሔር።